ራሱን ያልተቀበለ ሰው ምን ይመስላል? ዛሬ የምንመለከተው ስለ ራስን አለመቀበልና እንዴት አድርገን ራሳችንን ወደ መቀበል እንደምንመጣ ይሆናል። አብራችሁ እንድትቆዩ ጋብዛችኋለሁ። ራሱን ያልተቀበለ ሰው የሚያሳያቸው የተወሰኑ ነገሮችን እንመለከታለን፣ ምልክቶች። የመጀመሪያው ራሱን ያልተቀበለ ሰው ሁል ጊዜ ራሱን ይተቻል። የራሱ ትልቅ critic ራሱ ነው፣ ሌሎች ሰዎች አይደሉም። ግን ራሱን የሚያጣጥለው፣ ራሱን የሚያንቋሽሸው ያው ራሱ በራሱ ነው። ሌሎች ሰዎች የማይላቸውን ክፉ ነገር ለራሱ ይላል። ከራሱ ጋር የሚያደርገው conversation በጣም rough ነው፣ ራሱ ላይ ማለት ነው። ዳኛ ነው፣ በቃ ክፉ ዳኛ ነው ለራሱ። ሁለተኛ ዋጋ አለኝ ብሎ ለማሰብ በጣም ይቸገራል። ምን ሰራሁና ይላል፣ መች ተማርኩ፣ ምን ገንዘብ አለኝ፣ መቼ እንዲህ ሆንኩ፣ መቼ እንደዛ ሆንኩኝ ይላል። እና የራሱን ዋጋ ሁልጊዜ የሚያገናኘው ካደረጋቸው ነገሮች፣ accomplish ካደረጋቸው ነገሮች አንጻር ነው። ሶስተኛ የሰዎችን validation፣ የሰዎችን ጎበዝ ጎበዝ ነህ፣ አዎ በቃ አንተ እንዲህ ነህ መባልን በጣም ይፈልጋል። ሰዎች እንደዛ ካላሉት፣ validate ካላደረጉት ዋጋ ቢስ የሆነ ሊመስለው ይችላል። አራተኛ ራሱን ይቅር ማለት በጣም ይከብደዋል። አንድ ስህተት ከሰራ በቃ በጭራሽ ራሱን forgive አያደርግም። ሁል ጊዜ ያስበዋል፣ ያን ያጠፋውን ነገር ያስበዋል፣ እዛ ላይ በጣም ይቆያል። አምስተኛ ከሰው ሁሉ በታች ነኝ ብሎ ያስባል። የበታችኝነት ስሜት ያጠቃዋል። ስድስተኛ ለራሱ ዝቅተኛ ግምት ይሰጣል። ስለዚህ low self esteem እና low confidence፣ self confidence ይኖራል። በራሱ አይተማመንም። ሰባተኛ ስሜቱን ይደብቃል። ለምንድን ነው የሚደብቀው? Rejection ን እየፈራ። እውነተኛ ስሜቱን ቢናገር ስለ ነገሮች ሰዎች ደስ አይላቸውም፣ reject ይገፉኛል ብሎ ስለሚፈራ፣ ያንን ደግሞ ስለማይፈልግ በቃ ውስጡ አይታወቅም ምን እንደሆነ ሀሳቡ፣ opinion ኑ የሚታወቅ ነገር የለም። ስምንተኛ compliment መቀበል በጣም ይከብደዋል። ውይ ዛሬ አምሮብሃል፣ ዛሬ እንደዚህ በቃ you look good ምናምን ሲባል በጣም ይከብደዋል ይሄን መቀበል እና uncomfortable ይሆናል ጥሩ compliment ሲሰጠው። እንግዲህ እንደዚህ አይነት ችግር ያለበት ሰው ምንድን ነው ማድረግ የሚችለው ከዚህ ነገር ለመላቀቅ ብንል፣ አንደኛ ያስቀመጥነውን ቅድመ ሁኔታዎች በሙሉ ማንሳት ያስፈልጋል። እንዲሁ ሰው ስለሆንን፣ በእግዚአብሔር አምሳል ስለተፈጠርን ብቻ ያ ዋጋ እንደሚሰጠን ማሰብ አለብን። በቃ እሱ ብቻ በቂ ነው። ምንም አንማር፣ ገንዘብ አይኑረን፣ አጭር እንሁን፣ ምን እንሁን፣ ቁመት አይኑረን፣ መልካችን እስከዚህ አያስደንቅ፣ it doesn't matter። ግን በእግዚአብሔር አምሳል መፈጠር ብቻ በጣም ክቡር ፍጥረት ያደርገናል። ትልቅ ዋጋ ይሰጠናል። ጌታ ኢየሱስ ክርስቶስ ተቀብሎናል። ለምን ራሳችንን መቀበል ያቅተናል? ሁለተኛ በዚህ ምድር ላይ perfect የሆነ ወይንም ፍጹም የሆነ ሰው እንደሌለ ማሰብ አለብን። ሁሉም ሰው ችግር አለበት። የሆነ ደካማ ጎን አለው። ጠንካራ ጎን እንዳለው ሁሉ ደካማ ጎንም ደግሞ አለው። ስለዚህ ይህንን ማሰብ፣ እኛ ብቻ አይደለንም ችግር ያለብን፣ weakness ያለብን። ስለዚህ ድካማችንን ዝም ብሎ ከመተቸት እንዴት አድርጌ የድካም ነው ብዬ የማስበውን ነገር እንዴት ላሻሽለው፣ እንዴት ልቀይረው ብለን ወደ እድገት አቅጣጫ ብንገባ የበለጠ ጠቃሚ ነው። ሶስተኛ ለራሳችን ርህራሄ እናሳይ። የምንወዳቸው ጓደኞቻችንን እንዴት ነው የምናናግራቸው? አዝነው ቢመጡ እንዴት ነው፣ ምንድን ነው የምንላቸው? ስለዚህ at least ለሰዎች የምናደርገውን መልካም ነገር ለራሳችን ማድረግ መቻል አለብን እና በድለን ከሆነ ሰውን ይቅርታ ጠይቀን እኛም ደግሞ ራሳችንን ለዛ ስህተት በቃ ይቅር ማለት እንጂ ይሄን ስህተት እንዴት ሰራው ብለን እድሜ ልካችን ራሳችንን እየወቀስን ራሳችንን እየቀጠቀጥን መኖር የለብንም። አራተኛ ራሳችንን በሚገባ ለማወቅ እንሞክር። ከራሳችን ጋር ጊዜ አጥፍተን ውስጣችንን እያየን፣ ያለፈውን እያሰብን፣ የወደፊቱን አሁኑን እያሰብን ምንድን ነው በቃ እኔ ማን ነኝ የሚለውን፣ ጠንካራ ጎኔ ምንድን ነው፣ ደካማ ጎኔ ምንድን ነው፣ ጸባዬ ምን አይነት ነው የሚለውን ጊዜ ወስደን ራሳችንን በደንብ ፈትሸን እንወቅ። አምስተኛ ዙሪያችን የከበቡን ሰዎች ምን አይነት ሰዎች ናቸው? ሁልጊዜ የሚኮረኩሙን፣ ሁልጊዜ negative ነገር ስለኛ የሚነግሩን፣ አንድ ነገር ልንሰራ ስንነሳ እንዴት ያ ነገር እንደማይሳካ እንደማይሆን የሚነግሩን አይነት ሰዎች ናቸው? የሚኮረኩሙን አይነት ሰዎች ናቸው ወይንስ ምን አይነት ሰዎች ናቸው? ስለዚህ ዙሪያችንም ጓደኞች ብለን የሰበሰብናቸውን ሰዎች check ማድረግ ያስፈልጋል። አንዳንዴ መቀየር ሊያስፈልገን ይችላል negative ከበዛ። በመጨረሻ መዝሙረ ዳዊት 139:14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ፣ ስራህ ድንቅ ነው፣ ነፍሴም ይህን በውል ተረድታለች ይላል። ስለዚህ ራሳችንን ሳንቀበል ስንቀር ከእግዚአብሔር ጋር እየተጣላን መሆኑንም ማሰብ አለብን። እግዚአብሔር አሳምሮ የሰራውን ነገር ተሳስተሃል እኮ አንተ እኔን ስትፈጥረኝ በቃ አጣመህ የሆነ የማይሆን አድርገህ ብዙ ነገር አጓድለህ ነው እያልነው ነው። ስለዚህ ይሄንን ነገር ልንሰራበት፣ ልንተወው፣ ልንቀየር የሚያስፈልግ ነገር ነው እና በእግዚአብሔር አምሳል መፈጠራችን ብቻ ለእኛ በቂ ነው። ዋጋችን ከፍ ያለ ነው። እግዚአብሔር ለክብሩ ነው የፈጠረን። ክብሩን እንድናንጸባርቅ ተፈጥረናል። ስለዚህ ከ accomplishment ጋር ከአሳካነው ነገር አንጻር ራሳችንን መመልከት የለብንም። የዛሬውን እዚህ ላይ እንጨርሳለን። በሚቀጥለው በሌላ ርዕስ እስከምንገናኝ ድረስ ደህና ሁኑ። ጌታ ይባርካችሁ።